በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ዘሪ ሊዘራ ወጣ የሚል ይሆናል። የሉቃስ ወንጌል ምዕራፍ 8 ከቁጥር 4 ላይ የምናገኘው የእግዚአብሔር ቃል ነው። ትምህርቱን ያስተማረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ያስተማረውም በምሳሌ ነው። በዙሪያው ለተሰበሰቡት ሰዎች ያስተማረው ትምህርት ነው። በቤተ ክርስቲያናችን አስተምህሮ እንዲሁም ደግሞ እንደ ኢትዮጵያ የዘመን አቆጣጠር አንድ ዓመት አራት አዝማናት አሉት። በአራት ክፍለ ዘመናት ይከፈላል። አሁን የያዝነው ጊዜ የዓመቱ ክፍል ዘመነ ክረምት ይባላል። ከሰኔ 26 እስከ መስከረም 25 ድረስ ያለው ዘመነ ክረምት ተብሎ ይታወቃል። ዘመነ ክረምት በወንጌላዊው ማርቆስ ይመሰላል። ወንጌላዊው ማርቆስ ወንጌሉን ሲጀምር በጌታችን በኢየሱስ ክርስቶስ ጥምቀት በውሃ ስለጀመረ ዘመነ ክረምትም የውሃ ዘመን ስለሆነ በወንጌላዊው በቅዱስ ማርቆስ ተመስሏል። ዘመነ ክረምት በራሱ ሰባት ንዑሳን ክፍሎች አሉት። የመጀመሪያው ክፍል ዘመነ ዝናብ ይባላል። የደመና፣ የዝናብ፣ የዘር፣ የቡቃያ ዘመን ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ወንጌል ቤተ ክርስቲያን እንደ ወቅቱ ለሚገባው ለጊዜው መድባ ታስተምራለች። ለክረምት የሚሆነውን ለክረምት፣ ለአዝመራ ጊዜ የሚሆነውን ለአዝመራ፣ ለአጨዳ ለአሂዶ የሚሆነውን በየወቅቱ ታስተምራለች። የዛሬው ወንጌል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍለ ዘመን የሚደረገውን ድርጊት፣ የሚሰራውን ስራ፣ የሚሆነውን ሁነት ምሳሌ መስሎ ነው የእግዚአብሔር መንግሥት ያስተማረው። በዙሪያው ለተሰበሰቡት ሰዎች እንዲህ አላቸው፣ ዘሪ ዘሩን ሊዘራ ወጣ አለ። ዘሪው ዘሩን ሊዘራ በወጣ ጊዜ ዘሩ በአራት የመሬት አይነት ላይ ወደቀ። አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት። ሌላው በጭንጫ ላይ ወደቀ፣ ወዲያውም በቀለ፣ ፀሐይ በወጣ ጊዜም ጠወለገ። ሦስተኛው በእሾህ መካከል ወደቀ፣ ሾሁም አብሮት አደገ። ባደገም ጊዜ ሾሁ አነቀው። ስለዚህም ዘር ሳያፈራ ፍሬ ሳያፈራ ጠወለገ፣ ደረቀ። አራተኛው በመልካም መሬት ላይ ወደቀ፣ 100 ፍሬም አፈራ ብሎ ነገራቸው። ሐዋርያት ሕዝቡን ካሰናበተ በኋላ ወደ እርሱ ቀርበው እንደ ወትሮው ጠየቁት። ምሳሌውን ተርጉምልን፣ ፈክር ለነ፣ ምንድን ነው በምሳሌ የተናገርከው? እርሱም እንዲህ አላቸው፣ ዘሩ የእግዚአብሔር ቃል ነው፣ እርሻውም ይህ ዓለም ነው፣ አንድም የሰው ልቡና ነው። በመንገድ ዳር የወደቀው ቃሉን ወዲያው ሰምተው አፍታ እንኳን ሳይቆዩ ሰይጣን ከልቡናቸው የሚሰውርባቸው ማስተዋል የተሳናቸው ናቸው።
ወበልዑ አዕዋፈ ሰማይ፣ የሰማይ ወፎች በሉት። የሰማዩ አዕዋፍ ፈጣኖች እንደሆኑ ሰይጣናትም ለማሳት ይፈጥናሉና የሰማይ ወፎች በሉዋል። በመንገድ ዳር ወደቀ፣ በእግር ተረገጠ፣ የሰማይ ወፎች የቀር ደግሞ ለቀሙት። እነዚህ የእግዚአብሔር ቃል ሲነገራቸው ይሰማሉ፣ ነገር ግን ወዲያው ከልቡናቸው እንዲዘነጋ እንዲጠፋ ያደርጋል። ዝጋይ ልቡና ያላቸው ናቸው። ሁለተኛው በጭንጫ ላይ ነው የወደቀው። እነዚህ በደስታ የሚሰሙ ናቸው። ቃሉን በደስታ ይስሙ እንጂ ወዲያው ፀሐይ ሲወጣ እንደጠወለገ በቃሉ ምክንያት መከራ በሆነ ጊዜ አይታገሱም፣ ይክዳሉ፣ ምግባር አይኖራቸውም፣ በሃይማኖታቸው አይጸኑም። ዛሬ እንደሚሆነው ማለት ነው። ሰዎች በሃይማኖታቸው መጽናት እንደተሳናቸው በብዙ ነገር፣ በፖለቲካ፣ በልዩ ልዩ ጉዳዮች በሃይማኖት መጽናት እንደሚያቅተን ያለ ማለት ነው። ሶስተኛው በእሾህ መካከል ወደቀ፣ እርሱም በቀለ፣ እሾሁም አብሮ አደገ። ባደገ ጊዜ ግን እሾሁ አነቀው፣ ፍሬ ማፍራትም ተሳነው፣ እሾሁ አነቀው። እነዚህም የእግዚአብሔርን ቃል ሲነገራቸው በአግባቡ የሚሰሙ ናቸው። ሰምተውም በልቡናቸው ያቆያሉ፣ አይዘነጉትም። ነገር ግን በአምስት ግብራት ምክንያት ፍሬ ሳያፈሩ ይቀራሉ። ይኸውም የዚህ ዓለም ብዕል፣ ስለ ዓለም በዓለም በሚያገኙት ሀብት፣ ስለ ዓለም በመጨነቅ፣ ስለ ቦታ በማሰብ፣ ስለ ሚስት ወይም ስለ ባል በመጨነቅ፣ ፍቅረ ውሉድ የልጆች ልጅ ወልዶ ማሳደግ፣ ሀብት ማከማቸት፣ በፎቅ ላይ ፎቅ መስራት፣ በስልጣን ላይ ስልጣን ማግኘት፣ በዝና ላይ ዝና ማግኘት፣ የዚህ ዓለም ስሪት፣ በዚህ ዓለም ላይ የሚደረገውን ነገር፣ በዓለም ያለውን ነገር ሁሉ ለመጨበጥ ሲሯሯጡ በዚህ ምክንያት ፍሬ ሳያፈሩ ይቀራሉ አለ። አራተኛው በመልካም መሬት ላይ ወደቀ፣ በቀለ፣ አደገ፣ 100 ፍሬ አፈራ። እነዚህ የእግዚአብሔርን ቃል በተረጋጋ ልቡና በለሰለሰ ልቡና ሰምተው ቃሉን ተቀብለው መከራውንም ተሻግረው የዓለሙንም ሐሳብ አልፎ ስጋቸውን አሸንፎ ስጋቸውን ለነፍሳቸው አስገዝቶ ነፍስና ስጋን አስማምተው ኑሮ የእግዚአብሔርን አክሊል ለመቀበል የሚበቁ ናቸው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬም የእግዚአብሔር ቃል ይዘራል። ዘሪው ራሱ እግዚአብሔር ነው። ዘሩን የሚዘራው በልዩ ልዩ መንገድ ነው። በመጻሕፍት ይዘራል እግዚአብሔር፣ በመምህራን አድሮ ይዘራል እግዚአብሔር፣ እንዲሁ ደግሞ በተፈጥሯዊ ሕግም ይዘራል እግዚአብሔር፣ በጎ ሕሊና እንዲያስብ በማድረግ። በእኔና በእናንተ የሚነገረው የእግዚአብሔር ቃል ምን ላይ ነው የወደቀው? በመንገድ ዳር ከወደቀ የሰማይ ወፎች ይለቅሙታል፣ በእግርም ይረገጣል፣ በእኛ ዘንድ ፍሬ አያፈራም። ስለዚህ የልቡናችን ማሳ መንገድ እንዳይሆን ያስፈልጋል። ጎዳና እንዳይሆን፣ ሁሉም የሚረማመድበት፣ በጎዳና ሰውም እንስሳም ከብትም አውሬም ይመላለስበታል። የኔና የእናንተ ልብ የአራዊት መመላለሻ እንዳይሆን፣ አራዊት የሚጓዙበት ሁሉም የሚርመሰመስበት መንገድ እንዳይሆን የለሰለሰ የእግዚአብሔር እርሻ እንዲሆን ያስፈልጋል። ገራህተ እግዚአብሔር መሆን አለበት። መልካሙን የእግዚአብሔርን ዘር ተቀብሎ ፍሬ የሚያፈራ መሆን ያስፈልጋል። ዛሬ ልቡናችን መንገድ ሆኗል። ፖለቲካው ይረማመድበታል፣ ጎጠኝነቱ ይረማመድበታል። ብዙ ነገር ብዙ ነገር መንገድ ሆነናል። እንደዛ እንዳይሆን ያስፈልጋል። ሁለተኛው ጭንጫ ላይ ነው የወደቀው። በጭንጫ ላይ የወደቀ ቶሎ ይበቅላል። እነዚህ በደስታ የሚቀበሉ ናቸው እንደተባለ በአለቶች መካከል ጥቃቅን በንፋስም በጎርፍም ቢሉ አፈር ስትመጣ በዚያ ላይ የወደቀች ዘር ቶሎ ትበቅላለች፣ ትለመልማለች። ወዲያው ደግሞ አንድ ቀን ብራ ከዋለ ትደርቃለች። እንደዚህ እንዳይሆን ያስፈልጋል። የእግዚአብሔርን ቃል ሰምተን በመከራ ልንክድ አይገባም። በፖለቲካ ምክንያት ልንክድ አይገባም። በጎጠኝነት ምክንያት ልንክድ አይገባም። እንዴ እኛ እግዚአብሔርን መች ካድነው የሚሉ ሰዎች አሉ። ክደናልም፣ የካድን ደግሞ ግን የማይመስለን ሰዎች አሉ። በምንፍቅና ዛሬ እንኳን በየ social media ላይ በማህበራዊ መገናኛ መንገዶች ላይ የምናያቸው ብዙ ነገሮች አሉ። ዘማሪ ነበርኩ ጴንጤ ሆኛለሁ፣ ጴንጤ የሆንኩት ደግሞ እገሌ ስለደፈረኝ ነው። ዲያቆን ነበርኩ ጴንጤ ሆኛለሁ፣ ጴንጤ የሆንኩት ደግሞ እገሌ እንዲህ ስላደረገኝ ነው የሚሉ ሰዎች አሉ። እነዚህ ጭንጫ ላይ የወደቁ ነው፣ ወይም ልቡናቸው ጭንጫ ነው። እንዴ እግዚአብሔርን የምታምነው በመከራ ውስጥም በደስታ ውስጥም ስትጠግብ እግዚአብሔርን የምታመሰግን፣ ስትራብ ስትታመም እግዚአብሔርን የምትራገሙ ከሆነ ሃይማኖት እኛ አይደለም፣ ልብህ ጭንጫ ነው። ስለዚህ ልቡናችን ጭንጫ እንዳይሆን ያስፈልጋል። ሶስተኛው እሾህ መካከል ነው የወደቀው። የእኛ ልብ ምንድን ነው ያበቀለው? ምዕመናን፣ እሾህ እኮ ነው ያበቀልነው። የሚያንቅ ዘሩን የእግዚአብሔርን ምርጥ ዘር የሚያንቅ፣ በጎነትን የሚያንቅ፣ ደግነትን የሚያንቅ ክፉ እሾህ ወድቆ በቅሎብናል በየልቡናችን ላይ። የጎጠኝነት እሾህ፣ በፖለቲካ የመበላት እሾህ፣ የክፋት እሾህ፣ የተንኮል እሾህ፣ የስግብግብነት እሾህ፣ አልጠግባይነት እሾህ፣ የዘማዊነት እሾህ፣ ምን ያልበቀለብን እሾህ አለ? አመኬላ ብቻ ነው ልቡናችን። ይሄ ደግሞ የእግዚአብሔር ቃል በእኛ ላይ ፍሬ እንዳያፈራ ያንቃል፣ ያንቃል። ይሄንን እሾሁን ልንነቅል ያስፈልጋል። መልካም ገበሬ እርሻውን ያርማል በየጊዜው። መጀመሪያ ስላለሰለሰ ዘሩን ዘርቶ ዞር አይልም። ሁልጊዜ እርሻውን ይንከባከባል። ውሃ እንዳያበላሸው ቦይ ያወጣለታል። እንስሳት እንዳይበሉት አጥር ያጥርለታል። አረም ካበቀለ ያርማል። እሾሁን እንክርዳዱን ነቅሎ ይጥላል። ዘር እንዲያፈራለት እኮ ነው። ዘሩ መልካም ፍሬ እንዲያፈራለት ነው የዘራው ዘር። እግዚአብሔር የዘራብን ዘር አለ። እኛ ቅድም እንደነገርኳችሁ ገራህተ እግዚአብሔር ነን፣ የእግዚአብሔር እርሻዎች ነን። የእግዚአብሔር እርሻዎች ከሆንን ደግሞ አረሙን እንዳናበቅል፣ እንክርዳዱን እንዳናበቅል፣ አራሙቻ እንዳናበቅል ያስፈልጋል። መጭ እንዳናበቅል ያስፈልጋል። መሬት ሲያረጅ መጭ ያበቅላል ይላሉ አባቶቻችን። አባቶቻችን በዚህ በእግዚአብሔር ቃል ሰምተው ቃሉ ክንፍ አውጥተዋል። ከደመና በላይ በረዋል። አለት ሰንጥቀዋል። ባህር ገድበዋል። አላያችሁም? ሙሴ እስራኤልን ባህርን ገድቦ ሲያሻግር፣ ከፍሎ ሲያሻግር፣ ኢያሱ ዮርዳኖስን፣ ሙሴ ባህረ ኤርትራን መና ከሰማይ አውርዶ ሲመግቡ አላያችሁ? ፀሐይ አቁመዋል እነ ኢያሱ። ደመና ጠቅሶ ሄደዋል ሐዋርያት። በዚህ ቃል እኮ ነው፣ በሌላ አይደለም። አራዊትን የሚያስሩ አንደበታቸው እነ ዳንኤል የአናብስትን ጉድጓድ አፍ የዘጉት፣ የእሳቱን ላንቃ የዘጉት፣ ተራራውን ያፈለሱት፣ ውሃውን ያቆሙት፣ ሰማዩን የለጎሙት እነ ኤልያስ በእግዚአብሔር ቃል ነው። እሾህ ያላበቀለባቸው ልቡ ናቸው። ስለዚህ ይህን አራሙቻውን ማስወገድ ያስፈልጋል። እኛ የአባቶቻችን ልጆች ነን። የተክልዬ ልጆች ነን። የገብረ መንፈስ ቅዱስ ልጆች ነን። የሀብተ ማርያም ልጆች ነን። እኛ አሁን ተክለ ሃይማኖት ኢትዮጵያዊ ናቸው። በዚህ እኛ ባለንበት ክፍለ ዘመን የነበሩ ናቸው። በእግዚአብሔር ቃል ኢትዮጵያን አረሰረሷት፣ አጋንንትን አሳደዱ፣ ድውያንን ፈወሱ፣ ገዳማትን አጸዱ፣ ወንጌልን አስተማሩ። ከሰማይ መጻሕፍት መስቀል ወረደላቸው።
በዚህ የሚደነቁ ሰዎች አሉ። ከሰማይ መስቀል ስለወረደ፣ መጽሐፍ ስለወረደ እንዴት እንዲህ ትላላችሁ የሚሉን መናፍቃን አሉ። እሱ ነው እንደሚገርም፣ ክርስቶስ ከሰማይ ወርዶ የለ እንዴ? እንኳን መጽሐፍ ክርስቶስ ከሰማይ ወርዷል። መጽሐፍ ከሰማይ መላክ ለእግዚአብሔር ቀላል ነገር ነው። ዝናብ ከሰማይ ወርዷል። መና ከሰማይ ወርዶ እስራኤል በልተዋል። ታዲያ ምን ይደንቃል? ጌታ ራሱ ከሰማይ ወርዶ ከሰው ተዛምዷል። ግን እኛ የተክልዬ ልጆች ነን፣ አራሙቻዎች ነን እኮ። እሾህ አንቋል። ልቡናችን ለእግዚአብሔር ዘር አልሆነ፣ ፍሬ የሚያፈራ አይደለም። ስለዚህ ይሄንን ስግብግብነታችንን፣ የባለጠግነት ምኞታችንን በፎቅ ላይ ፎቅ ለመስራት፣ በመኪና ላይ መኪና ለመደረብ፣ በሀብት ላይ ሀብት ለመጨመር ብንሯሯጥም ምዕመናን አይሆንም። የሀብት ምንጭ እግዚአብሔር ነው። የበረከት ምንጭ እግዚአብሔር ነው። ሀብታችንን አይደለም ሕይወታችንን የሚያኖርልን የሚሰጠን እግዚአብሔር ነው። ስለዚህ ሀብቱም ፎቁም ንብረቱም ይመጣል ሃይማኖት ካለን፣ ምግባር ከሰራን። ስለዚህ እሾህ እንዳያልቅ ሁልጊዜ ማረም፣ እሾሁን አራሙቻውን አረሙን ነቅሎ መጣል ያስፈልጋል። እንደ አባቶቻችን 100 ፍሬ እንድናፈራ፣ ለዚሁ በልቡናችን ላይ የተዘራውን ዘር ለፍሬ እንድናበቃ፣ ፍሬ ሃይማኖት፣ ፍሬ ምግባር፣ ፍሬ ትሩፋት አፍርተን የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። ይቆየን።